بسم الله الرحمن الرحيم. الحمد لله رب العالمين. الصلاة والسلام على من أرسله الله رحمة للعالمين نبينا محمد وعلى آله وصحبه أجمعين. أما بعد። ውድና የተከበራችሁ የፕሮግራሜ ተከታታዮች በየትኛውም የዓለም ዳርቻ ያላችሁ ሰላም በእናንተ ላይ ይሁን። السلام عليكم ورحمة الله وبركاته። እንግዲህ ሰኞ፣ ረቡዕ እንዲሁም ቅዳሜ ከምሽት 3 ሰዓት ወደ እናንተ የሚደርሰው የተጅዊድ ትምህርታችን ዛሬም እንደቀጠለ ነው። ባለፉት ሶስት ሱራዎችን ለማየት ሞክረናል። ሱረቱል ፋቲሃ፣ ሱረቱል ናስ፣ ሱረቱል ፈለቅ። ዛሬ ደግሞ ሱረቱል ኢኽላስ እና ሱረቱል መሰድ ሁለት ሱራዎችን እናያለን ኢንሻአላህ። በደንብ ተከታተሉ። ቁርአን ገልጣችሁን የምለውን ነገር እያላችሁ አብራችሁ አብረን እንሂድ፣ አብረን እንማር፣ አብረን እንደግ እላለሁኝ። ምናልባት አንዳንድ ሰዎች ቁርአን ጠናን ከበደን ምናምን የምትሉ ሰዎች ያላችሁ ቁርአን ጥኑ አይደለም፣ ቁርአን ገር ነው። ولقد يسرنا القرآن للذكر فهل من مدكر ነው የሚለው አላህ ሱብሓነሁ ወተዓላ። ቁርአንን ገር ያደረገው መሆኑን ራሱ ይናገራል። ስለዚህ ቁርአን ጠናኝ የሚል ይሄ ሞኝነት ነው። ቁርአን ጠናኝ የምትሉ ሰዎች ማለት አግባብ አይደለም። ምክንያቱም ቁርአን ገር ነው። እናንተ ለቁርአን ስለጠናችሁ ብቻ ነው ሰዎቹ እኔ የምወስደው ማለት ነው። እኛ ለቁርአን ከጠናን እንጂ ቁርአን ለእኛ ገር ነው፣ የጠና ወይም ደግሞ የከበደ አይደለም ለማለት ነው የተፈለገው። አንድ ሰው ቁርአንን አይደለም ሌላ እንኳን ተራ ትምህርት ለፍቶ ገንዘብም ጉልበትም ጊዜም አውጥቶ ነው የሚጥረው። ቁርአን ደግሞ ከዚህ በላይ መጣር መቻል አለብን። የሆነ ነገር መልፋት አለብን። እኔ እውነቱን ለመነጋገር እንደዚህ አያት በአያት ሀ ትሆናለች ፈትሐና ከስራናት እያልነው አልቀራንም፣ ያለም አይመስለኝም። ካለም ማሻአላህ ነው። ስለዚህ ሐርፍ በሐርፍ ነው እየተናገርኩት ነው ያለሁት። እኔን ተከትላችሁ በሉ። ያልገባችሁ ያልቀራችሁ ሰዎች ትለወጣላችሁ ኢንሻአላህ። ካልሆነ ግን ገና በሩቁ ቁርአንን ሳትገቡ ጠናን ከበደን የምትሉ ሰዎች እኔ ሞኞች ናችሁ ብዬ ነው የምገልጸው። ስለዚህ ሞኝነትና ቁም፣ ቁርአን ገር ነው። ወደ ቁርአን እንመለስ። የሚያውቁ ሰዎችን እንጠይቅ። እህቶቻችን ወንድሞቻችን ማሻአላህ በየቦታው ቁርአን እየቀሩ እያቀሩ ነው ያሉት። እነሱን ጠጋ ብላችሁ ጠይቁ። ዛሬ ኦንላይን ቂራአቱ ይቀራል፣ ስንት ነገር ነው ያለው። ስለዚህ ቁርአን ጠናኝ የሚል ሰው እኔ የዋህ ነው ነው የምለው። ምክንያቱም ኦዲዮ ከፍቶ ብቻ ቃሪዎች፣ ቁራዎች፣ ትላልቅ ቁርአን የሚቀሩ ሰዎችን ብቻ ከፍቶ በማዳመጥ ነቅል ማድረግ ይቻላል፣ እንኳን እንደዚህ እየተነተን እየተረዳን ቀርቶ። ስለዚህ ወንድሞቼ እህቶቼ ራሳችሁን አትሸውዱ። ቁርአን ገር ነው። ወደ ቁርአን ዛሬውኑ ኑ ቶሎ። ጀዛኩሙላሁ ኸይረን። ፕሮግራማችንን ከወደዳችሁት like፣ share፣ comment በማድረግ ተባበሩ። እንግዲህ تعاونوا على البر والتقوى ነው። እኔ በቻልኩት አቅም ጊዜንም እኔንም ሰዎች ወደ እናንተ ነገር እያደረስኩ ነው። እናንተ ደግሞ ለሚፈለገው አካል ወይም ደግሞ ይህን ትምህርት ለሚፈልገው ሰው እንድታደርሱ አደራዬ ነው የሚሆነው። ለፕሮግራማችን አዲስ የሆነ ሰው ካለ ዩቱብ ቻናላችንን subscribe በማድረግ ቤተሰብ ሁኑ። ትምህርቶችን አብረን እንማር። በጣም ጠቃሚ ትምህርቶች በውስጥ አሉ። እንጠንክር፣ ጠንክሩ። አላህ ያግዘን ኢንሻአላህ። ሱረቱል ኢኽላስ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. قل هو الله أحد. الله الصمد. لم يلد ولم يولد. ولم يكن له كفوا أحد.
ሱረቱል ኢኽላስ ባጭሩ ይቺ ነች። 2 ደቂቃ ወይም 1 ደቂቃ የሚፈጅ ጊዜ ነው። ስለዚህ አብረን ተከትለን እናንብብ ወንድሞቼ። ሱረቱል ኢኽላስን ስንተነትናት፣ ይቅርታ፣ ከቁጥር 1 እንጀምራለን ኢንሻአላህ። ቁል ስንል ባለፈው እንደተነጋገርነው ላሟ ስኩን ነች። ቁል ብለን እንቀራታለን። ቁል፣ ቁላ ሁወ እንዳንል እሺ፣ ቁል ሁወ ነው የምንለው። ቁል ቃፋ ዶምናት ቁ እንላለን። ላሙ ስኩን ነው፣ ቁል እንላለን። ከዛ ሃኡ ዶማ ነው ወይም ሙርፋ የምንለው ሁ እንለዋለን። ዋው ደግሞ ፈትሐ ነው፣ ሁወ። ቁል ሁወ፣ ቁል ሁወ። አላሁ ላሙ ላመል ጀላለው ፈትሐ ነው፣ እናጠብቀዋለን፣ ፈትሐ ይሆናል ማለት ነው። አላህ ከዛ ሀኡ ሁ እንላለን። አላሁ። ቁል ሁወ አላሁ፣ ቁል ሁወ አላሁ። አሐድ ስንል ደግሞ ሀምዛው የቆም ያለው ከመጀመሪያ ፈትሐ ነው፣ አ እንላለን። ሓዋ ደግሞ ፈትሐ ነች፣ ሓ እንላታለን። አሓ እንላለን ማለት ነው። ዳሉ ዶም ነው፣ አሐዱን ብለን እንቀራ ነበር ተንዊን ያለው ግን አያት ላይ ስለደረስ በስኩን ነው የምናቆመው። ቁል ሁወ አላሁ አሐድ፣ ቁል ሁወ አላሁ አሐድ። አሐድ ሓ ከጉሮሯችን ላይ የምትወጣው ከመካከለኛ የጉሮሮ ክፍል ሓ ሓ ላም አድርገን። ቁጥር 2 አላሁ ሶመድ። አላሁ ስንል ይቺ ከመጀመሪያ ቆም ያለችዋ ነገር አ ብለን ነው ወይ ኢ ብለን ወይ ኡ ብለን የምንቀራት የሚል ጥያቄ ሊያስነሳ ይችላል። ግስ ላይ ወይም ደግሞ verb ወይም ፊዕል የምንለው ላይ ባለፈው ሶስተኛው ፊደል ፈትሐና ከስራ ከሆነ ኢ እንላታለን፣ ሶስተኛው ፊደል ዶማ ከሆነ ኡ እንላታለን ብለናል። ይሄ ግን ስም ላይ ከሆነ ደግሞ አ ብለን ነው የምንቀራት። አላሁ አ፣ አያችሁት? ላመል ጀላላ ወፍር ይላል፣ ሸዳም ስለሆነ ይጠበቃል ማለት ነው። ሀኡ ዶም ነው፣ እርፏ የምንለው ሁ እንላለን። አላሁ አላሁ። ከዛ አሶመድ ስንል ሷዱ ዝ ላይ ፈትሐ ነው፣ ሸዳ ነው፣ ይጠበቃል። ከሱ ቀድሞ ያለው ላሙ አይነበብም። አል ሶመድ ነበር አስለን፣ አል ላሙ አትነበብም። እዚህ ላይ ላም አሸምስያ ስለሆነች ወይም ደግሞ ከእሷ ቀጥሎ የሸምስያ ፊደል ስለመጣ ሷዱ እሷ ትደበቃለች። አላሁ ሶ፣ አላሁ ሶመድ እንዳንል እሺ፣ አላሁ ሶ ነው የምንለው። አላሁ ሶመድ ሳይሆን አላሁ ሶ፣ ሳዷ እናጠብቃታለን። ሚሙ ፈትሐ ነው፣ መ እንላለን። አላሁ ሶመ እንላለን። ከዛ ዳሉ ዶማ ነው፣ ነገር ግን አያት ላይ ስለሆነ በስኩን እናቆማለን። አላሁ ሶመድ፣ አላሁ ሶመድ። አሁን እዚህ ላይ ያልቀራችሁ ሰዎች ሐረካውን ስንቀራ አብራችሁ ትቀራላችሁ። የቀራችሁ ደግሞ ላመል ጀላላው መቼ ነው የሚወፍረው፣ መቼ ነው የሚቀጥነው? ሷዱ ምሳሌ አንዳንድ ሰው አላሁ ሰመድ ብሎ የሚቀራል። አላሁ ሰመድ ስህተት ነው። አላሁ ሰመድ አይባልም። ሰካል ሲናረግ ነው ማለት ነው። ሷድ ፈትሐ ሲሆን ሶ ተብሎ ነው የሚቀራው። አላሁ ሶመድ። ከዛ ለም የሊድ ወለም ዩለድ ስንል ለም ስንል ላሟ ፈትሐ ነች፣ ለ እንላታለን። ሚሟ ስኩን ነች፣ ለም እንላለን። ያኡ ፈትሐ ነው፣ ለም የ፣ ላሟ ቀጥለ ማነው sorry ያኡ ማለት ነው። ያኡ ፈትሐ ነው፣ ለም የ እንላለን። ላሟ ስኩን ነች፣ ለም የሊ እንላለን። ቀጥላ ዳል ስኩን ነች፣ ለም የሊድ፣ ለም የሊድ። ዳሏ ስኩን ነች፣ ቀልቀላ እናደርጋታለን። By the way አንድ ላይም ሁለት ላይም ቁል ሁወ ላሁ አሐድ ስንል ዳሉ ቀልቀላ ነው፣ ጮክ ይደረጋል። አላሁ ሶመድ ዳሏም ጮክ ትደረጋለች። ለም የሊድ፣ ለም የሊድ ዳሏን ጮክ እናደርጋታለን፣ ነጠር ይላል። ወለም ዩለድ፣ ወለም ስንል ዋው ፈትሐ ነው፣ ወ እንለዋለን። ላሙ ፈትሐ ነው፣ ወለ። ሚም ስኩን ነው፣ ወለም እንላለን። ወለም። ያኡ ቀጥሎ የመጣው ዶም ነው፣ ዩ እንላለን። ከሱ ቀጥሎ ዋው መጥቷል። ስኩን የሆነ ዋው የያኡ መሳቢያ ነው። ወለም ዩ እንላለን። አያችሁ ሳብ ወለም ዩ ሁለት ሐረካ መደ ጠቢዒ። ላሙ ፈትሐ ነው። ወለም ዩለ እንላለን። ዳል ስኩን ነች። ወለም ዩለድ፣ ወለም ዩለድ፣ ወለም ዩለድ። አያችሁ ዳሏን ቀልቀላ እናደርጋታለን ማለት ነው። መጨረሻው አያት ዋው ፈትሐ ነው፣ ወ እንላለን። ላሙ ፈትሐ ነው፣ ወለ። ሚሙ ስኩን ነው፣ ወለም እንላለን። ያኡ ፈትሐ ነው፣ ካፉ ዶም ነው፣ የኩ እንላለን። ኑን እዚህ ላይ ስኩን ነች፣ ወለም የኩን ነው፣ ወለም የኩን እንላለን። ከኑን በኋላ ግን ሸዳ የሆነ ፊደል መጣ፣ ላሙ። አያችሁት? ሸዳ የሆነ ፊደል ላም ነው። ከኑን ሳኪና ወይም ደግሞ ስኩን ከሆነች ኑን በኋላ ላም ሲመጣ ኢድጋም ይደረጋል። ወለም የኩን ለሁ እንላለን። ወለም የኩን ለ፣ አያችሁት? ወለም የኩን ለ አንልም። ኢድጋም አያስፈልገውም። ኢድጋም ቢገይሪ ጉና ይባላል። ይሄ ጉና ወይም ደግሞ ጉና ምንል ካፍንጫችን ከኮሽኮሿችን ላይ የሚወጣው ድምፅ አያስፈልገውም። ወለም የኩን ለ እንላለን ማለት ነው። ኢድጋመን ካሚል ይባላል። ከዛ ቀጥሎ ሀ መታለች፣ ሁ እንላታለን ዶማ ስለሆነች ወለም የኩን ለሁ እንላለን። እዚህ ላይ ሀኡ ትንሿ ቀጥላ መታለች፣ ይሳባል። ይሄ መደ ሲላህ ይባላል። ከመድ ክፍሎች አንዱ ነው። ሁለት ሐረካ እንስበዋለን። መደ ሲለተ ሱግራ ይባላል፣ ወይም ደግሞ ትንሹ ነው የሚባለው። ትልቁ መቼ ነው? ወደፊት አብረን እናያለን ኢንሻአላህ። መድ ሲመጣ ከሱ ማን ነው ከመዱ በኋላ ሀምዝ ሲመጣ ነው መደ ሲለተ ልኩብራ የሚባለው። ኢንሻአላህ እሱን አብረን እናያለን። እዚህ ላይ ሱግራ ነው። የመደ ጠቢዒ ባህሪ ነው የሚይዘው። ወለም የኩን ለሁ፣ ለሁ ሳብ እናደርገዋለን ትንሽ። ካፉ ዶም ነው፣ ኩ እንላለን። ፋኡ ደግሞ አሁንም ዶማ ነው፣ ኩፉ እንላለን። ዋው ፈትሐ ነው፣ ተነባበረ። ሁለት ፈትሐ ነው የመጣው፣ ተንዊን ይባላል። ይሄ ኩፉወን እንላለን። መጨረሻ ላይ ን የምትል ድምፅ ትመጣለች። ኩፉወን፣ ኩፉወን። ከዛ ቀጥሎ ሀምዝ መጣ፣ አ ነው የምንለው። እዚህ ላይ ኩፉወን ብለን በግልጽ እንቀረዋለን። ምክንያቱም የኢዝሃር ፊደል የሆነችዋ ሀምዝ ወይም ደግሞ ኢዝሃር አድራጊዋ ሀምዝ ቀጥላ ስለመጣች እዚህ ላይ ተንዊኑ ኩፉወን ብለን ንኗን በግልጽ እናነባታለን። አሐድ ሀምዟ ፈትሐ ነች፣ አ እንላለን። ሓዋ ፈትሐ ነች፣ አሓ እንላለን።
ዳሉ ተንዊን ነው፣ የተነባበረ ዶማ ወይም ደግሞ ሁለት ዶማዎች በአንድ ላይ ነው ያሉት። ነገር ግን አያት ላይ ስለሆነ በስኩን እናቆማለን። أحد أحد ዳሏን ጮክ እናደርጋታለን።
ولم يكن له كفوا أحد።
ግልጽ ነው። ሱረቱል ኢኽላስ በሙሉ ይህን ይመስላል። ወንድሞቼ ተከታተሉ፣ በጣም ይጠቅማችኋል። ቀጥለን ኢንሻአላህ ሱረቱ አልመሰድ እናያለን። አጫጭር ስለሆነ ሁለት ሁለት እናይ ኢንሻአላህ። ሱረቱል መሰድ። ሱረቱል መሰድ ስናይ መጀመሪያ ቀራላችኋለሁና እንተነትናለን ኢንሻአላህ።
بسم الله الرحمن الرحيم. تبت يدا أبي لهب وتب. ما أغنى عنه ماله وما كسب. سيصلى نارا ذات لهب. وامرأته حمالة الحطب. في جيدها حبل من مسد.
ተማም። ሱረቱል መሰድ እንግዲህ ይቺ ከቁርአን ከጀመር ወይም ተጅዊድ ከጀመር ጀምሮ አምስተኛ ሱራችን ነው። تبت يدا፣ تبت ስንል ታኡ እዚህ ላይ ፈትሐ ነው፣ ተ እንላለን። ባኡ ፈትሐ ነው፣ ሸዳ ነው፣ እናጠብቀዋለን። ተበ እንላለን። ተበት እንዳንል እሺ፣ ተበ እንላለን። ተበ double ድምፅ ማለት ነው። ታኡ ስኩን ነው፣ ተበት እንላለን። ተበት። ያኡ ፈትሐ ነው፣ ዳሉም ፈትሐ ነው፣ የደ ነው፣ ግን መሳቢያ ስላለው የዳ እንለዋለን። አሁን እዚህ ላይ መድ ልንጀምር ነው ኢንሻአላህ። እንግዲህ የዳ ስንል ዳሏን የሳበችዋ አሊፏ የቆመችዋ ነገር ከላዋ ላይ ፈትሐ የሚመስል፣ የፈትሐ ምልክት የሚመስል ነገር አለ። ይሄ መዱ ከሁለት ሐረካ በላይ ይሳባል። ምክንያቱም ከመድ በኋላ ሀምዝ ከመጣ ወይም ስኩን ከመጣ መዱ ከሁለት ሐረካ በላይ ወይም ደግሞ ከመደ ጦብዕይነት እንዲለቅና ወደ ላይ እንዲሳብ ያደርገዋል። እስከ አራት እስከ ስድስት ሐረካ ሊሳብ ይችላል። እዚህ ላይ መደል ሙንፈሲል ይባላል። መደል ሙንፈሲል ብሎ ማለት ለመዱ ሰበብ የሆነችዋ ሀምዝ፣ አቢ ስንል ያለችዋ ሀምዛ እና የዳ ብለን ያልነው መሳቢያው መዱ በተለያየ ቃል ላይ መገኘት ማለት ነው። መዱ የዳ የሚለው ቃል ላይ ነው ያለው። አቢ ስንል ደግሞ ሀምዙ እዛ ነው። ሁለት በተለያየ ቃል ላይ ነው የተገኙ። ስለዚህ መደል ሙንፈሲል ይባላል። መደል ሙንፈሲል ደግሞ መደል ጃኢዝን በመባል ይታወቃል። የተፈቀደ ማለት ነው። ከሁለት እስከ ስድስት ሐረካ እንስበዋለን። ጥንቃቄ ማድረግ ያለብን በተመሳሳይ ቂርአት ወይም ደግሞ እየቀራን ባለንበት ሰዓት መደል ጦቢዒ፣ ማነው sorry፣ መደል ሙንፈሲል አንድ ቦታ ሁለት ሐረካ ከሳብን ሁሉም ቦታ ላይ ሁለት ሐረካ እየሳብን መጨረስ አለብን። በአራት ከጀመርን አራት ማድረግ አለብን ነው። Okay፣
تبت يدا
ብለን እንስበዋለን። تبت يدا أبي ብለን ሁለት ሐረካ መንሳብ እንችላለን። እስከ ስድስት ሐረካ ይሳባል።
تبت يدا أبي።
አሁን ግን በትምህርታችን ላይ እየተማማርን ስለሆነ ቢያንስ ቢያንስ ከአራት ሐረካ በላይ መሳብ አለብን። አራት መሳብ አለብን ማለት ነው። መደል ሙንፈሲል ይባላል። ሀምዟ ፈትሐ ነች። ከዛ አ እንላታለን። ባኡ ከስራ ነው። አቢ እንላለን። መሳብ ያለው ያ አቢ ብለን ሁለት ሐረካ እንስበዋለን።
تبت يدا أبي يدا أبي።
ባኡ አንሳብ እናደርጋታለን ትንሽ። ለሀብ ስንል ላሙ ፈትሐ ነው፣ ለ እንለዋለን። ሀኡ ፈትሐ ነው፣ ለሃ። ባኡ ከስራ ነው፣ ግን የተነባበረ ሁለት ከስራዎች ናቸው ያሉት። ለሀብን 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 ን የምትል ድምፅ አለው። ቀጥሎ ግን ዋው መጣ። ዋው ደግሞ የኢድጋም ፊደል ነው። በኑን ሳኪና ህግ መሰረት ኢድጋም ቢጉና ወይም ደግሞ ጉና ያስፈልገዋል። የኮኮሾሾ የሚወጣው የሚለው መልካሙ ደስ የሚለው ድምፅ ያስፈልጋል። እስ ላይ ኑኗ ኢድጋም ትደረጋለች ወይም ትጫፈቃለች ወይም ትደረባለች ወይም ትደበላለች ከዋው ጋር ማለት ነው። ለሀቢን ወ እንላለን። አያችሁ፣ ለሀብ ለሀቢን ብለን አንቀራት ማለት ነው። ለሀቢን ወ፣ ዋው ስለመጣ ቀጥሎ ዋው ፈትሐ ነው፣ ወ እንለዋለን። ታኡ ፈትሐ ነው፣ ወተ። ባዋ ሸዳ ነች፣ ፈትሐ ነች፣ ወተበ ነበረ። ላኪን አያት ላይ ስለሆነ በስኩን እናቆማለን።
ወተብ። تبت يدا أبي لهب وتب. لهب وتب.
አያችሁት? ግልጽ ነው ኢንሻአላህ። ባኡ እዚህ ላይ ቀልቀላ፣ ቀልቀለተል ኩብራ ሱግራ የሚባሉ ክፍሎች አሉ። አልሙሂም ቀልቀላ እዚህ ላይ ይደረጋል፣ ይጮካል። መዱ ማን ነው ይሄ ድምፁ በጣም ጮክ ይደረጋል፣ ፈትሐ ስለሆነ ሸዳ ስለሆነ።
ወተብ ወተብ።
ቁጥቡ ጀድ ብለን ካልናቸው ፊደላቶች እንግዲህ ባለፈው ሱረቱል ፈለቅም ላይ ሱረቱል ኢኽላስም ላይ አይተናል። ዳል፣ እነ ቃፍ፣ እነ ጂም፣ እነ ባ እነዚህ ስኩን ሲሆኑ ቀልቀላ ይባላሉ።
ወተብ ከንፈራችን እናጋጫለን ማለት ነው። ሁለተኛው ቁጥር ማ አግና ስንል ሚሙ ይሳባል። ማ ብለን እንስበዋለን። ልክ ቅድም ተበት የዳ ብለን እንደሳብ ነው ማለት ነው። ይህም መደል ሙንፈሲል ይባላል። ማ አግና ስንል ሚሙ ይሳባል። ማ ብለን እንስበዋለን። ከዛ በኋላ ሀምዛ ነው የመጣው። ያው መዱ እንዲሳብ አድርጎታል፣ ሰበብ ነው። አ ብለን እንቀራታለን ሀምዟን። ቀጥሎ ገይን ነው። አግ እንላለን። ኑኗ ፈትሐ ነች፣ መሳቢያ ያላት አግና። ማ አግና፣ ማ አግና። ተማም። አንሁ ስንል አይኑ ፈትሐ ነው፣ አ እንለዋለን። ን ስኩን ነች፣ አን እንላታለን። እዚህ ላይ ከስኩን በኋላ ሀ ስለመጣ በግልጽ ነው የምናነባት። ሀኡ ዶም ነው፣ ሁ እንለዋለን። አንሁ፣ አንሁ። ማ አግና አንሁ። ማሉሁ ስንል ሚሙ ፈትሐ ነው፣ መሳብ ያለው ማ ብለን እንስበዋለን። ሁለት ሐረካ። ላሙ ዶም ነው፣ ማሉ እንላለን። ሀኡ ዶም ነው፣ ማሉሁ፣ ላኪን መሳቢያም አለው፣ ማሉሁ ብለን በዋው እንስባታለን። የተወሰነ ማሉሁ፣ ማሉሁ ሳብ እናረጋታለን ማለት ነው ወንድሞች እህቶች። ቀጥሎ ከእሱ ቀጥሎ የመጣው ዋው ነው። ወ ፈትሐ ወ እንለዋለን። ሚሟ ወማ ፈትሐ ናች፣ መሳቢያም አላት። ወማ እንለዋለን። ማሉሁ ወማ፣ ወማ ሳብ እናደርጋታለን። ካፉ ፈትሐ ነው፣ ሲኑ ፈትሐ ነው፣ ባኡ ፈትሐ ነው። ከሰብ፣ ከሰበ ነበር አለ። ባኡ ላይ ስናቆም በስኩን ነው። ከሰብ። ማ አግና አንሁ ማሉሁ ወማ ከሰብ፣ ወማ ከሰብ። ባዋ እዚች ላይ ጮክ እናደርጋታለን። ቀልቀላ ነው። ቀጥሎ 3 ቁጥር ላይ ስንሄድ ሰየስላ ናራን የሚለው ላይ ሲኑ ፈትሐ ነው፣ ሰ እንላለን። ያኡ ፈትሐ ነው፣ ሰየ እንለዋለን። ሷዱ ስኩን ነው፣ ሰየስ እንላለን። ሰየስ። ላሟ ፈትሐ ነች፣ መሳቢያ አላት። ሰየስላ፣ ሰየስላ፣ ሰየስላ ሁለት ሐረካ እንስባታለን። ኑኗ ፈትሐ ነች፣ መሳቢያ አላት፣ ና እንላለን። ራኡ ፈትሐ ነው የተነባበረ፣ ከዛም ተንዊን ነው ወይም ደግሞ ን የሚል መጨረሻ ላይ ያመጣል። ናሮን እንላለን። ሰየስላ ናሮን ዛ፣ ናሮን፣ ናሮን ራኡ ወፍር ተደርጎ ይነበባል። ቀጥሎ የመጣው ዛል ነው። ከተንዊን በኋላ ዛል መምጣት ደግሞ ኢኽፋ ይባላል። ወንድሞች እህቶች፣ ኢንሻአላህ ወደፊት ኢኽፋ ምንድን ነው፣ ኢድጋም ምንድን ነው፣ እነዚህን አይነት ነገሮች ወደፊት እናያለን። አሁን ግን ነቅል አድርጉ፣ አብራችሁ የተከታተሉ ዝም ብላችሁ። ከተንዊን በኋላ ዛል ነው የመጣው። የኢኽፋ ፊደል ይባላል። ኢኽፋ ማለት መሸሸግ ማለት ነው። ኑኗን በኢዝሃርና በኢድጋም መካከል አድርገን ማንበብ፣ ቢማዕና በጣምም ግልጽ ሳናረጋት በጣምም ሳናጫፍቃት ወይም ሳንደብላት መካከለኛ በሆነ መልኩ መቅራት ማለት ነው።
ናረን ዛ።
አያችሁት? ን የሚልም ድምፅ የተወሰነ አለ፣ መሸሸግም ነገር አለ።
ሰየስላ ናረን ዛ፣ ናረን ዛተ
ብለን እንቀራለን። ዛሏ ፈትሐ ነች፣ መሳቢያ አላት። ዛ እንላታለን። ፈትሐ ነው ታኡ፣ ዛተ እንላለን። ለሀበ ስንል ላሙ ፈትሐ ነው፣ ሀኡም ፈትሐ ነው፣ ለሃ እንላለን። ባኡ ከስራ ነው፣ ላኪን አያት ላይ ስለሆነ በስኩን እናቆማለን። ለሀበ።
ሰየስላ ናረን ዛተ ለሀብ፣ ዛተ ለሀብ።
ተማም። በመቀጠል 4 ቁጥር ዋው ፈትሐ ነው፣ ወ እንላለን። እዚህ ላይ ከእሷ ቀጥላ ያለችዋ ኢምራአህ ለማለት የምታገለግለው ቆም ያለችዋ አሊፍ የምትመስለው ነገር በፊደል መካከል ስትመጣ አትነበብም። እሷ መጀመሪያ ከሆነች ግን ትነበባለች። እንደ ሁኔታው ፊዕል ላይ ከሆነ አ፣ ኢ፣ ኡ፣ ማነው ኢ ወይም ኡ ልንላት እንችላለን። ስም ላይ ከሆነ ግን ኢ ነው የምንላት። እዚህ ላይ ኢምራአ ነው የምንለው፣ ሻዝ ነው። ስም ከሆነ አ ነበር የሚባለው። አልሙሂም እዚህ ላይ ተዋት አትነበብም። ዋው ፈትሐ ነው። ቀጥሎ ሚሙ ስኩን ነው፣ ወም እንላለን ማለት ነው። ራኡ ፈትሐ ነው፣ ወምረ እንላለን። ሀምዙ ፈትሐ ነው፣ ወምረአ። ታኡ ዶማ ነው ወይም ሩፋ የምንለው ወምረአቱ። ሃኡ ዶም ነው፣ ወምረአቱሁ እንለዋለን። ሳብ እናደርገዋለን በዛውም አጋጣሚ
ወምረአቱሁ፣ ወምረአቱሁ።
ሐማለተል ሐጦብ ስንል ሓዋ ፈትሐ ነች፣ ሓ እንላታለን። ሚሙ ሸዳ ነው፣ ይጠበቃል፣ ጉና ያስፈልገዋል፣ መሳቢያም አለው። ሐማ ኑንና ሚም ሸዳ በሚሆኑ ሰዓት ጉና የሚባል ባህሪ ያስፈልጋቸዋል። ከዚህ ከኮሽኮሿችን የሚወጣው የሚለው ድምፅ እሱ ባህሪ ያላቸው ሚምና ኑን ሸዳ በሚሆኑ ሰዓት ሐማ ጉና አድርገን ከዛም ሳብ እናደርገዋለን።
ላሙ ፈትሐ ነው፣ ሐማለ እንላለን። ታኡ ፈትሐ ነው፣ ተ እንለዋለን። ሐማለተ፣ ሐማለተ። አያችሁት? እዚህ ላይ ቀጥሎ ላሙ ስኩን ነው፣ ል ብለን እናነባታለን። ቀጥሎ ሐ ነው፣ ሐ እንለዋለን። ጣኡ ፈትሐ ነው፣ ሐጦ ነው ምን ጦ ነው የምንለው፣ ጠ እንዳንል እሺ። ባኡ ላይ በስኩን እናቆማለን።
حمالة الحطب، حمالة الحطب، حمالة الحطب።
ሐጠብ እንዳንል እሺ፣ ሐጦ ነው። መጨረሻው في جيدها ስንል ፋዋ ፊ ብለን እንስባታለን። መሳቢያ ያላት በያ ማለት ነው። ፊ እንላታለን። ጂሟ ጂ ብለን እንቀራታለን ከስራ ስለሆነች። ቀጥሎ ያ አለች እንስባታለን። ፊ ጂ፣ አያችሁት? ጂ ብለን ሁለት ሐረካ እንስባታለን። ዳሏ ከስራ ነች፣ ድ እንላታለን። ሃኡ ፈትሐ ነው፣ መሳቢያ ያለው ሃ እንለዋለን። في جيدها، في جيدها። አያችሁት? ሐብሉን ስንል ሓኡ ፈትሐ ነው፣ ሓ እንለዋለን ላም አድርገን። ባኡ ስኩን ነው፣ ሓብ ስኩን ነች። እዚህ ላይ ቀልቀላ ሓብ ሓብ። ላሙን ዶም ነው ወይም ደግሞ ርፏ ነው። ርፎተይን ይባላል፣ ርፋተይን ይባላል። ሁለት ርፏዎች ናቸው ያሉት በአንድ ላይ ተንዊን ማለት ነው። ሐብሉን ሐብሉን ን የሚል ድምፅ አለው። ላኪን ከተንዊን በኋላ ወይም ከተነባበረው ዶማ በኋላ ማን መጣ? ሚም መጣ። ይሄ ደግሞ ኢድጋም ይባላል። ኢድጋም ቢጉና፣ ጉና የሚያስፈልገው ልክ ባለፈው ላይ አንድ ቁጥር ላይ ለሃቢን ወ እንዳልነው እንደ ዋው እዚህም ላይ ሐብሉም ሚ፣ ሚሙ እዚህ ላይ ሸዳ ነው ይጠበቃል። ኑኗን ይደብቃታል። እዚህ ላይ ሐብሉን የምትለዋን በግልጽ አናዋጣትም። ሐብሉም ሚ፣ ሐብሉም ሚ። አያችሁት? ቀጥሎ አሁንም ኑን መታለች፣ ስኩን ነች። ሚን ስንል አሁንም ሚም መጣባት። እሷም ትሸሸጋለች። ማን ነው ኢድጋም ታደርጋ ወይም ደግሞ ተጫፍቃ ትነበባለች። ሲኑ ፈትሐ ነው፣ ሰ እንላለን። ዳሏ በስኩን እናቆማለን።
حبل من مسد، حبل من مسد. في جيدها حبل من مسد.
ያላህ ወንድሞች እህቶቼ በጣም አመሰግናለሁ ጊዜያችሁን ሰውታችሁ ስለተከታተላችሁኝ። ፕሮግራማችን እንግዲህ ወሳኝ ነው ብላችሁ ጠቃሚ ነው ብላችሁ ካመናችሁበት like፣ share በማድረግ እንተባበር እላለሁኝ። አሁን በድጋሜ ለፕሮግራማችን አዲስ የሆነ ሰው ካለ subscribe አድርጎ ይቀላቀለን። ሱረቱል ኢኽላስና ሱረቱል መሰድ ከብዙ በትንሹ ይህን ይመስላል። ተከታተሉ። በድጋሚ የምነግራችሁ ነገር በደንብ ከተከታተላችሁ ኢንሻአላህ ትለወጣላችሁ። አብረን እንለወጣለን። ትግል ያስፈልጋል። من جد وجد ይላሉ አረቦች። የታገለ የለፋ የተንቀሳቀሰ ሰው ያገኛል። ስለዚህ መልፋት አለብን። ሐረካ ይፈልጋል፣ እንቅስቃሴ ይፈልጋል። መንቀሳቀስ መቻል አለብን። ውሃ አይታችሁ ከሆነ ባህር ያምራል አይደል? ለምንድን ነው ባህር የሚያምረው ሲያዩት? ስለሚንቀሳቀስ ነው። ተወዲያ ተወዲህ ይንቀሳቀሳል አይደል? ስለሚንቀሳቀስ ነው የሚያምረው። ዝም ብሎ ረግቶ የተቀመጠ ቢሆን አያምርም፣ ይሸታል። ስለዚህ ወንድሞቼ እህቶቼ፣ እኛም ሐረካ ማድረግ አለብን፣ መንቀሳቀስ አለብን። ከተንቀሳቀስን ለውጥ አለ። ይሄን ኦዲዮ ስሙት፣ ይጠቅማችኋል። ከዛም የከበዳችሁን በየትኛውም አጋጣሚ ኡስታዞችን ጠይቁ፣ ትለወጣላችሁ። وصلى الله وسلم على نبينا محمد وعلى آله وصحبه أجمعين። والسلام عليكم ورحمة الله وبركاته።